ኦቲዝም ማለት ምን ማለት ነው? እኔ ሳላውቅ ልጄን መርዳት አልችልም። ገባ? ኮርስ መውሰድ አለብኝ፣ ትምህርት መማር አለብኝ። ምንድን ነው ማድረግ ያለብኝ? ስራ ነው በቃ እንድሰራ አልፈልግም። ልጄ ላይ ነው፣ ልጄን መለወጥ አለብኝ። ከዛ በኋላ ቃል እንደገባሁት ልክ ሲነጋ ተነሳው፣ እንቁላሌ ምናምን አልተኛሁም። ጠዋት ቤቱን ፏ አድርጌ ምናምን ቁጭ ብዬ በቃ እሷ ጸለየችልኝ፣ ነጋ። ጠዋት ተነሳው፣ ለልጆቹ እንቁላል ምናምን አደረግ፣ ቁጭ ብዬ ጠበቅኳቸው። እሱ ሲወርድ ከዛሬዋ ሰዓት ጀምሮ አልኩት፣ ወይ አንተ ትሰራለህ ወይ እኔ እሰራለሁ። ገንዘብ ብለክ የሆነ ነገር ጎደለ ብለህ እንዳትጠይቀኝ፣ ቃል ለእግዚአብሔር ገብቻለሁ አልኩት። ምን ነው አለ። ማሽኑን አልፈልገውም፣ ላየው አልፈልግም። ልጄ ላይ ነው የምሰራው፣ ልጃችን ላይ በቃ ልጄን ባርኮት ላይ መስራት አለብኝ፣ መማር አለብኝ፣ ለብዙዎች መድረስ አለብን። በቃ አልኩት። ያቺ ያለቀሰችው እንደዛ የሆነችው አሁን ደግሞ ተለውጣ ጀግና ስትሆን እኔ እሰራለሁኝ፣ ልጁን አንቺ አሳድጊ ያለ። በቃ እሺ። ከዛ በኋላ ምን ተፈጠረ? አንዳንድ ጊዜ daycare አስገባውና ተደብቄ አየዋለሁ። በረዶ ጫማ ማድረግ አይፈልግም፣ አይወድም። ለምን? የኦቲዝም ልጆች sensory issue አለባቸው እና ያ ነገር እሱ ጫማ ስለማይፈልግ በረዶ ላይ ይወጣል። ከዛ ተደብቄ ሳየው ብቻውን ነው፣ ምንም በቃ እንትን social skill ኡ ዜሮ። የአንድ የኦቲዝም ተጠቂ ልጅ ምልክቱ ምንድን ነው? ስንጠራቸው በተአምር አይዞሩልክም። አሁን ባርኮት ባርኮት ስትጮህ ትውላለህ እንጂ በራሱ ዓለም ነው ያለው። ኦቲዝም ማለት እሺ በግሪክ ነው፣ ብቸኛ ነው። በቃ ብቸኛና ብቸኛ ነው ሲተረጎም ማለት ነው። ኦቲዝም ማለት የአይምሮ እብደት አይደለም። እና ባርኮትን አሁን ለመርዳት መጀመሪያ ራሴ ነኝ accept ያረኩት። እኔ accept ያላረኩትን ልጅ አንተ accept ልታረግልኝ አትችልም። እኔ አንተ ጋር መጥቼ እየተንሰቀሰቅኩ እያለቀስኩ ልጄ እኮ በሽተኛ ነው ብለህ በሽተኛ ነው ልጇ ነው የምትለው። እኔ ነኛ ስም የሰጠሁት። እሺ በሽተኛ እኮ አይደለም። ጨጓራ ህመም ወይም ደግሞ የኩላሊት የጉበት ህመም፣ የሆድ ህመም ሁሉ ስም አለው አደለ? እሺ ልክ እንደዛ ማለት ነው ኦቲዝምም። የልጄ አባት ኖረ አልኖረ፣ አገዘኝ አላገዘኝ፣ ጥሎኝ ሄደ ጥሎኝ አልሄደ አይመለከተኝም። ለምን እንደ እናት በሰማይ ቤት የምጠየቀው፣ እግዚአብሔርን የምጠየቀው እኔ ነኝ፣ በግሌ ነው የምጠየቀው አይደል እንዴ? እኔ ባልሳሳት 95% የ autistic family ዎች ወይም ደግሞ የአይምሮ እድገት ውስንነት ያላቸው ወይም ደግሞ ሌላ ሌላ በለው ያላቸው 95% is single mom። እዚህ ጋር ደግሞ ያዝልኝ፣ maybe 10% or ደግሞ ያልታወቀ እስካሁን በዓለም ላይ ያልተነገረ ሊሆን ይችላል። Simple አባት አለ። ይሄ ይገባሃል? Simple ማለት like 10% ኡ ደግሞ እቤት ውስጥ አባት ነው። Okay፣ ይገባል፣ ከስራ ይወጣል፣ ይገባል። ስለ ልጁ ምንም አያውቅም፣ አይጠይቅህምም። Like በቃ አባት ነው እቤት አለ ነው እንጂ የሚባለው አልወጣም፣ እግሩ አልወጣም ከቤት፣ ጥሎክ single አላረገህም። ግን ቤት ውስጥ ሆኖ ግን በምንም የማይደግፍ፣ ገባ? የ autistic እናት በጣም ዋጋ ትከፍላለች። አንዳንዱ minor ነው፣ አንዳንዱ severe ነው፣ አንዳንዶቹ ደግሞ repeated የሚያወሩልህ ካሉ አንተ የምትላቸውን ይደግማሉ። ገባ? አንዳንዱ ደግሞ በጣም high activity አለ። እንደ እኔ የተረዳሁት ኦቲዝም ለምሳሌ አሁን ጨጓራህን ሲያምህ ባዶ strong ቡና ስትጠጣ ምንድን ነው የሚሆነው? ይብሳል፣ ያቃጥልሃል አይደለ? So ኦቲዝም የተጠቁ ልጆቻችንን፣ ገባ፣ ምግቦች መለየት አለብን። ምን አይነት ምግብ መለየት አለብን። እኔ ባለማወቅ የመጀመሪያ ልጄን አሁን ለአንድ ወርም ቢሆን በወር ውስጥ ሶስቴ ሌሊት ሳንተኛ፣ አንዳንድ ጊዜ midnight ወይ 3 o'clock ላይ ይነሳና ፍርፍር ብሎ የሚንደባለልበት፣ የሚያለቅስበት፣ ግራ የሚገባ፣ ላብ ሾቅ ይለዋል። ገባ? ባለመረዳት ማለት ነው። ምንድን ነው what's going on እስከምትል አላወቅኩማ። ግን አሁን እኔ ለብዙ ወላጆች እድሉን አግኝቻለሁ። በትልቅ በአንተ ሚዲያ ላይ እግዚአብሔር እድሉን ሰጥቶኛል ለብዙዎች እንድተርፍ። Even አሁን ገና ለሚወለዱ ልጆች ላይ ባል ለሚስቱ ምን ያህል እንክብካቤ ከጽንስ ከሆዷ ጀምሮ stress መሆን እንደሌለባት። ለምን ጭንቀት አያስፈልግም፣ ጽንሱን ነው የሚጎዳው። ገባ? ደግሞ ጉግል ማድረግ እንችላለን፣ ኦንላይን ላይ መማር እንችላለን። ገባ? ያንን ካደረግን በኋላ ኦቲዝም ማለት ምንድን ነው? በጣም ፍቅር፣ ከ typical ልጆች የበለጠ ፍቅር የሚሰጡክ፣ የሚስሙክ፣ በቃ blessing የሆኑ ናቸው እነዚህ ልጆችና ልንንከባከባቸው ነው እንጂ ልናገላቸው። እኔ I'm blessed ካናዳ በመሆኔ።